አሰላሙ አለይኩም፣ እንዴት ናችሁ ውዶቼ? አላችሁልኝ? እኔ አለሁላችሁ። ይሄውላችሁ እንግዲህ ዛሬ ማለት እኛ እንግዲህ ብዙ ጊዜ እንደምታውቁን ከሆነ፣ ብዙ ጊዜ እንደምታውቁን እንግዲህ በጣም ውሸት እናጋልጣለን፣ አንሸወድም ምናምን ነገር። እና ግን ሰሞኑን ትንሽ ተሸውደናል መሰለኝ። ያው ትንሽ ተሸውደናል መሰለኝ። እንዴት ነው አሁን ግን እውነቱ ተደርሶበታል፣ እውነቱ ታውቋል። ደርሼበታለሁ እኔ እህታችሁ ማለት ነው። ምን ውሸት እንደሆነ እንግዲህ ቹቹዬም አይዞህ እንድትረጋጋ፣ መተህ ሆስፒታልም ከሆንክ ከሆስፒታል እንድትወጣ፣ ይሄ ነገር ውሸት መሆኑን እንግዲህ ልነግረህ መጥቻለሁኝ ማለት ነው ውዶቼ። ለማንኛውም እንግዲህ ሰሞኑን ምናምን ነገር በጣም ጠፍታ ነበረ የተንቢ። እንግዲህ አብዛኛዎቻችን ምን ሆና ነው የጠፋችሁ፣ ምን ሆና ነው የጠፋችሁ ምናምን ነገር ስንል ስንጨናነቅ ነበረ። ያው እንግዲህ የለመዳችሁት ሰው ሲጠፋ ምን ሆና ነው ምናምን ብላችሁ ልታስቡ ትችላላችሁ ማለት ነው ውዶቼ። እና ለማንኛውም አሁን ስትመጣ ደግሞ እንግዲህ በዱብዳ ነገር መታ በጣም ብዙ ሰዎችን ልባቸው እንዲቆም፣ ልባቸው በስርዓቱ እንዳይሰራ፣ ልባቸው እንዳይዘዋወር ምናምን፣ አብዛኛዎቹ በቅናት፣ ደግሞ አንድ ሁለት የሚሆኑ ደግሞ በፍቅር ማለት ነው የተጎዱ ሰዎች አሉ። በጣም ኃይለኛ accident የደረሰባቸው ሰዎች አሉ ማለት ነው። አብዛኛዎቹ ሆስፒታል ናቸው ይባላል። አብዛኛዎቹ ማለት ነው። ከሆስፒታል እንግዲህ እንድትወጡ ይሄንን እንትኔን ይዤላችሁ መጥቻለሁ ማለት ነው። ለምን ብትሉ በጣም ቅናት በጣም መጥፎ ነው ውዶች። ይሄ እንግዲህ ያላሰበችው ወይም ደግሞ እናንተ ያላሰባችሁ ዝናብ ዘነበ ሲባል እንግዲህ faint ያስነቅላል አይደለም? እና ስለዚህ አሁን እንግዲህ አይዟችሁ፣ ጠንክሩ፣ በርቱ። ሆስፒታል ያላችሁትም ከሆስፒታል ውጡ። ቅናት ያቃጠላችሁትም እንግዲህ በደንቡ ወተት ምናምን ነገር እየጠጣችሁ ምናምን ልባችሁን ራስ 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 አድርጉት። ይኸውላችሁ እንግዲህ ነገርየው ውሸት ሆኖ ተገኝቷል ማለት ነው ውዶቼ። ነገርየው እንደ prank ነገር ነው ምናምን ነገር፣ ግን እኮ ይሄ እኮ እንዴት ነው ቻንስን መዝጋት ነው፣ ገበያን ማቆም ነው። ገበያ እሷ በቃ ገበያ አልፈለገችም። በአሁን ሰዓት እሷ እኔ ስራ መስራት ነው የምፈልገው፣ ከድህነት ጋር ነው ፍግቻዬ፣ ጥሌ፣ እንትኔ ምናምን ነገር እና ለታናናሽ ወንድሞቼ እህቶቼ ምናምን ነገር ለነሱ ምን ትቼላቸዋለሁ የሚለው ነገር ነው የሚያሳስበኝ። በአሁን ሰዓት እኔ ባል አያሳስበኝም፣ በአሁን ሰዓት ዝግጁ አይደለሁም ምናምን ብላ እንግዲህ ከዚህ በፊትም ስትናገር ሰምታችኋታል ማለት ነው። ለማንኛውም ያው ሰው ሆኖ ሀሳቡን የማይቀይር ሰው የለም። ከዚህ በፊት ደግሞ እዛ አረብ ሀገር እያለች ሴቶች ይሄ ከ25 ዓመት እስከ 30 ዓመት ድረስ ያላችሁ ሴቶች በዛ እድሜ ውስጥ ነው ማግባት ያለባችሁ ምናምን ነገር ስትል ሰምቻታለሁ ማለት ነው። ለማንኛውም ውዶች እንዴት ነው pink ምናምን ነገር ያምርብኛል? Pink ነው፣ pink ነው፣ pink ነው ይሄም ማለት ነው። በነገራችን ላይ filter filter እናንተ የለካስ ወይ ጉድ! ልብስ ለካ መቀያየር ይቻላል በ filter። ለማንኛውም ማለት ነው ውዶችዬ እንግዲህ ልጅቷ አላገባችም። ቀለበቷንም አይታችሁ ከሆነ ያ ቀለበት ማዳም የሰጠቻት ወይም ደግሞ ማዳም ያሰረችላት ቀለበት ነው። እንግዲህ እዚህ ጋራ ተመልከቱት ማለት ነው። So እንግዲህ ይሄንን ካያችሁት በጣም ብዙ ቦታ ማለት ነው። እናንተ ራሳችሁ ቪዲዮዎቿን ወደኋላ ተመልሳችሁ ሄዳችሁ እዩ። እንዳለ ቪዲዮዎቿ ላይ ያለው ቀለበቷ ነው ያለው ማለት ነው። አንዳንድ ጊዜ ወርቅ በወርቅ ሆና ትመጣለች። ገብቷችኋል? አብሶ አረብ ሀገር ሆና በፊት ወርቅ ወርቅ በወርቅ በወርቅ እዚህ ጋራ ወርቅ አርጋ፣ እዚህ ጋራ ሁለት ሶስት ወርቅ አርጋ፣ እዚህ ጋራ ወርቆቿን ድርድር አድርጋ፣ እዚህም ጋር አድርጋ ምናምን ትመጣለች። እና እንግዲህ አረብ ሀገራቶች የሚሰሩ ሰዎች ደግሞ በጣም ጥሩ ሰው ከገጠማችሁ ወርቅ ይሰጣሉ እንደ ስጦታ ምናምን ነገር ለረመዳን ለምናምን ነገር አሉ። እና እሷ ደግሞ በጣም ጥሩ ሰዎች ጋር ስትሰራ ስለነበረ ወርቅ በወርቅ አድርገዋታል። እንኳን ለእሷ ይቅርና ለእናቷ ሁሉ ወርቅ ሲገዙላቸው ነበረ ማለት ነው ውዶቼ። እና ያ እራሱ ወርቅ ቢያንስ እንኳን ሌላ አዲስ ወርቅ ገዝተሽ እንኳን ብትሸውጅን ጥሩ ነበረ ማለት ነው። ቢያንስ እንኳን ያው ባሉካው አልታይም ብለዋል ምናምን፣ ሌሎቹም ሲያወሩ ምናምን ነገር በጣም ድብልቅልቅ ነው ያደረጉት ማለት ነው። እና ድብልቅልቅ በቃ የሌለ ነገር ነው እያወሩ ያሉት። እና ከኢንግላንድ ነው እንደዚህ ምናምን ነገር ይሄ ነይ ተመልሰሽ ነይና ይሄ prank ነው ውዶችዬ፣ በይ ገበያሽን አትዝጊ። ለምን ብትይ በጣም አሁን ከውጭ ሀገራቶች ምናምን ነገር የሚወዱሽ የሚያፈቅሩሽ ሊኖሩ ይችላሉ። ወይኔ ይችን ልጅ የት ነው ማገኛት? በቃ ይችን ልጅ ማጠብሻት እዚህ ሀገር አመጣታለሁ። በነገራችን ላይ በጣም ቀላል አይደለም ወደ ውጭ ሀገር ሴትም ሆነ ወንድ ለመውሰድ ማለት ነው በአሁን ሰዓት ለማን በጣም ከሯል ነገሩ። እና በፊት ወንድም ሁሉ ይወስዱ ነበረ፣ ባሌ ነው እያሉ፣ እህት ሁሉ ይወስዱ ነበረ፣ ባሌ ነው ሚስቴ ነች እያሉ ማለት ነው። ለማንኛውም አሁን በጣም ከሯል። ለሚስታችሁን ወይም ደግሞ ባላችሁን ለማምጣት ራሱ በጣም ከብዷል ማለት ነው። በጣም ብዙ አይነት እንትኖች አሉ እና አብዛኛው ሰው ደግሞ በአሁን ሰዓት ደግሞ ከውጭ ውጭ ሀገር ያሉ ሰዎች ሀገር ቤት ያሉ ሴቶችን ወይም ደግሞ ወንዶችን በሳንቲም ነው የሚያመጡት ማለት ነው። ለምን ብትሉ እነዛ ሰዎች ብር ይከፍሏቸውና ባሌ ናት ወይም ሚስቴ ናት ይሉና ያመጧቸዋል ማለት ነው። እንዴት መሰላችሁ? ባሌ ነው ወይም ሚስቴ ናት ብለው ማለት ነው። እና ያመጧቸዋል ማለት በጣም ብዙ ብር ነው የሚከፈለው በአሁን ሰዓት ማለት ነው። ወደ እንዲህ እዛ ሀገር ውስጥ ይሄ ብር ቢኖራችሁ ድልቅቅ ፍንድስ ምንድስ ድስ ብላችሁ ሀገራችሁ ውስጥ ዘና ብላችሁ የምትኖሩበትን ብር ነው ማለት ነው በአሁኑ ሰዓት የሚጠየቀው። እና ከ1 ሚሊዮን ብር በታች ያለ አይመስለኝም። እንግዲህ Europe ም ሆነ አሜሪካም ለመሄድ ማለት ነው። አሩ ነው እንግዲህ አላቅም። ብቻ ግን በአጠቃላይ ግን ከ800,000 በታች እያለ ማለት ነው በአሁኑ ሰዓት። በፊት በ400,000 የሚመጣ ነበረ፣ በ300,000 የሚመጣ ነበረ፣ በ500,000 የሚመጣ ነበረ። አሁን ግን በጣም ተወዷል እና አናት ላይ ደርሷል። በቃ ኧረ ይሄ ነገር የት ነው እንዴ? ይሄ እኮ ሀገር ሀገር የሆነ ሀገር ለመሄድ ነው አይደል? በጣም ብዙ ነው የሚያስከፍሉት ለማንኛውም ማለት ነው። እና ቀላል አይደለም እንደ በፊቱ እንደዚሁ ሰው ለማምጣትም ሆነ በቃ ሰው ደግሞ ቢዝነስ በቃ ቢዝነስ ነው የሚሰሩት ማለት ነው በዚህ ላይ። እና ለማንኛውም ውዶቼ ይሄ ነገር ውሸት ነው። ቀለበቷ አዲስ ቀለበት አይደለም፣ ማዳም የሰጠቻት ቀለበት ነው ውዶቼ። በዚህ መሸወድ የለብንም። ለማንኛውም እሷ አሁን በነገራችን ላይ ማለት ነው እኔ እሷን የተንቢን የማደንቅበት መንገድ አለኝ። ምንድን ነው መንገዱ ካላችሁ በጣም ልክ ለሰዎችም የስራ መንገድ ትከፍታለች ማለት ነው። የስራ መንገድ ስላችሁ ማነጋገሪያ ነገሮችን ትከፍታለች እና እንዴት ነው ሰዎች ደግሞ በአሁን ሰዓት መነጋገሪያ በሆነ ነገር ላይ ከኔም ጭምር ማለት ነው ስለምንሰራ ስለምንወድ በቃ ያንን ነገር እንደዚህ ፈታት ምናምን ነገር ማውራት እና እሷም ነገርየው ስለገባት በፊትም እሷም ስታደርግበት ስለነበረ አሁን ያው እንግዲህ እይታዋ በጣም እየጨመረ ሲመጣ የራሴን ነገር ብሰራ የበለጠ ይታይልኛል ብላ ስላሰበች ማለት ነው። አሁን እንደዛ እንትን የምትለው ግን ለሌሎቹ ብዙም ተመልካች ለሌለን ሰዎች ለኛ ወይም ደግሞ ወጣ ብለን ቪዲዮ ምናምን ነገር መቅረጽ የማንችል ምናምን ነገር ማለት ነው። በነገራችን ላይ እዚህ ሀገር ከባድ ነው በአሁን ሰዓት እንደዚህ ቪዲዮ ምናምን ነገር ወጣ ብሎ ለመቅረጽ ምናምን በኮሮና ምክንያት ማለት ነው። ኮሮና ባይኖር ኖሮ ወጣ እያሉ ምናምን ነገር መስራት ይቻል ነበረ ከሰዎች ጋር ምናምን ነገር። በአሁን ሰዓት ግን በጣም ከባድ ነው እና ለማንኛውም ለእኛ ሁሉ መስመር ከፍታልናለች ማለት ነው። ለምንድን ነው ይሄን ያደረገችው? ለሌሎችም ሰዎችም ብር መሸቀያ፣ ከዛ በኋላ ደግሞ ራሷን ብር መሸቀያ። አሁን እንደዚህ ጠፍታችሁ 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 ስትመጡ ገብቷችኋል። አሁን hey ሰላም ናችሁ ተመልሻለሁ ብላ ብትመጣ በጣም ትንሽ ሰው ነው የሚያያት። በቃ እንዴት ነው notification ም አይሄድም፣ ሰዎችም እንዴት ሰፍ ብለው ምናምን ነገር አዩም፣ ተመለሰች ምናምን ነገር ብለው ዝም ነው የሚሉት። ሰው ልክ ቀን በቀን ቪዲዮ የምትሰሩ ከሆነና ወይም ደግሞ በሳምንት ልክ እንዳስለመዳችሁት ነው ሰዎች እንትን የሚሉት። እሷ አሁን 3 ሳምንት 4 ሳምንት ጠፍታ ስትመጣ የሆነ ባነጋጋሪ ነገር ከመጣች ነው ቪዲዮዋ አንዱ ቪዲዮ ብቻ ማአት እይታ ይኖረዋል ማለት ነው። እና ነገርየው ገብቷታል። ልጅቷ በጣም smart ናት በነገራችን ላይ ማለት ነው። ለማንኛውም እንግዲህ ተሸውዳችኋል። ቹቹዬ አይዞህ በርታ፣ አሁንም ቢሆን ጠበቅ አድርግ፣ ጠንከር በል፣ በቃ ወንድ ወንድ ነገር ምሰል፣ የሆነ ዘነጥ በል፣ እንደ ሴት ምናምን ነገር ፑሽ ውሃ ምናምን ነገር አትረጫጭ። ዋይ እንዴ በቃ ለማንኛውም ተስፋ አለህ ደግሞ እንዴ ሀይ እና ከምወደው ሰው ጋራ ምናምን ነገር ምናምን ስትል ራሱ እኔ ያው በእንደዚህ አይነት ነገር በአሁን ሰዓት ትቀልዳለች ብዬ ስላላሰብኩኝ ነው እንጂ አልሸወድም ነበረ ማለት ነው። እንደዛውም ደግሞ ልብ ብዬ አላየሁትም እንትኗን እጇን ቀለበቷን ምናምን ነገር ይኸው ቀለበቴ ስትል ቀለበት መሆኑን ብቻ ነው ያየሁት። ውስጥ ገብቼ ግን ምንድነው ቀለበቱ ይሄ በፊት ነበረ ወይ ምናምን የሚለውን ነገር አላጣራሁም ነበረ ማለት ነው። ለማንኛውም ዛሬ አጣርቼ መጥቼላችኋለሁ ማለት ነው። ይሄ ቪዲዮ prank ነው፣ prank ነው። ግን እሷ ሳይታወቃት እንትኗን ምንድነው እንትኗን እየዘጋች ነው ያለችው ማለት ነው። አሁን እንግዲህ ማግባት አለባት ብዬ ነው የማስበው። ለምን ብትሉ ማግባት አለባት፣ መውለድ አለባት። 12 ልጆች የመውለድ ሀሳብ ነው ያላት። ከአሁኑ ካልጀመረች በስተቀር 12 ልጆችን የመውለድ ጊዜም ሊኖራትም አይችልም ማለት ነው ውዶች። እና ለማንኛውም እሷ አውቃ ተሸውዳችኋል። እና እንደዛውም እንግዲህ ብዙ ልጆች ነርቫችሁ የተነካ፣ ጨጓራችሁ ጨስ ጨስ ያለ በቅናት ማለት ነው። እንደዛውም ደግሞ በፍቅርም ምናምንም ነገር faint የነቀላችሁ ምናምን ልጆች ካላችሁ ውሸት ነው። ተመልሳችሁ ሄዳችሁ ቪዲዮዎቿን እዩ። ቪዲዮዎቿ ላይ ያለውን ቀለበቷን ነው አስራ የመጣችሁ። አልቀየረችውም እንኳን ማለት ነው። ሌላ እንኳን አድርጋ አልቀየረችውም ማለት ነው። ከዚህ በፊትም እንግዲህ እንደዚችው ኮሮና ይዞኛል ምናምን ነገር ያለች ጊዜ ማለት ነው ቤቷ ውስጥ ሆና ያው ትንሽ ጎበዝ ናት፣ ፕላን ማድረግ ትችላለች። ግን እንዴት ነው መሆን ያለብኝ፣ እንዴት ነው መደቀን ያለብኝ፣ የቱ ጋር ነው መተኛት ያለብኝ፣ ምንድን ነው መልበስ ያለብኝ የሚለው ነገር ፕላን አላደረገችም። በዛ የተነሳ ነቅተንባታል በዛ ሰዓት። አሁን ደግሞ ሳትቀይረው ነው የመጣችው ቀለበቷን። ቢያንስ እንኳን አዲስ ቀለበት ገዝታ፣ ቢያንስ እንኳን ማለት ነው አዲስ ቀለበት ገዝታ ብትመጣ ጥሩ ነው። በነገራችን ላይ በጣም ብዙ ሰዎች የሚያደርጉት ነገር ነው። ለምን በጣም ወንዶች የሚያስቸግሯቸው ከሆነ በቃ እነሱ ደግሞ አሁን ማግባት አልፈልግም ብለው የሚያስቡበት ሰዓት ከሆነ ቀለበት ያደርጋሉ። ይሄ ደግሞ ጥሩ ነው ብዬ አላስብም። እኔ እንደራሴ ማለት ነው። አልፈልግም ከሆነ ቆራጥነትሽን ማሳየት ነው እንጂ ይሄ በቀለበት እነዛን ሰዎችን ማስቆም ጥሩ ነው ብዬ አላስብም። ለማንኛውም አላገባችም። እንደዛውም ደግሞ እንትን ምንድነው ቀለበት አድርጌያለሁ ምናምን ነገር ያለችውም ውሸት ነው። ያንኛውን እንግዲህ የቀለበት ፕሮግራም ወይም ደግሞ እንትን አይደለም ማለት ነው። ዝም ብላ ያው ቪዲዮ ለመስራት የሰራችው ቪዲዮ ይሆናል እንጂ የቀለበት ፕሮግራም አልነበረም ማለት ነው ውዶቼ። ለምን ብትሉ ባል ብታገባ እውነት እንደው እሱ የማይፈልግ ከሆነ ራሱ ፎቶ እንዲለቀቅ አይፈልግም፣ ቪዲዮ እንዲለቀቅ አይፈልግም። በቃ social media ላይ እንትን እንዲልበት የሚፈልግ ሰው አይደለም ምናምን ነገር ብለው ነው ያሉት ማለት ነው። ሀይ እንዴ ቪዲዮ የምትሰራ ሴት ባል ሆኖ እንዴት ነው ቪዲዮ ምናምን ነገር እንዳይለቀቅ፣ ፊቴም እንዳይለቀቅ፣ እንትኔም እንዳይለቀቅ ካሁኑ አባገነን ከሆነ እንግዲህ አላቅም። እንግዲህ ያው እሷ እንደዛ ነው። ለማንኛውም ያው ውሸት ነው ማለት ነው። እውነት እውነት አግብታ ቢሆን ቢያንስ ቀለበት ሲያደርግላት ታሳያለች። ፊቱን ባታሳይ ራሱ የቀለበት ፕሮግራሟን ትንሽዬ ቀንጨብ አድርጋ ታስገባለች ምናምን ነገር። እና ለማንኛውም ተበልታችኋል። እኔ እውነት እንዲሆን ተመኝቼ ነበረ። በጣም ደስ ብሎኝ ነበረ። እውነት ያድርግላት፣ እውነት ያድርግላት ያ ረብ ብዬ ነበረ። በቃ wow ብዬ በጣም ደስ ብሎኝ ነበረ። በጣም አስደስቶኝ ነበረ። በነገራችን ላይ ከውጭ ሀገር ስለሆነ ብቻም ሳይሆን ሀገር ውስጥ እሷ እንደምትፈልገው አይነት ሰው ምናምን ነገር ብታገኝም በጣም ደስ የሚል ነገር ነው። በነገራችን ላይ እዛ ነው። እንደዛውም ደግሞ ማለት ነው ባለፈው ምናምን ነገር የሆነች ልጅ እንደዚህ እንደዚህ ብላ እኮ ብር ሰብስባ ምናምን ብላ እዚህ ጋራ እንግዲህ ጽሁፉን እዩት ማለት ነው። እንደዚህ የጻፈች ልጅ አለች በነገራችን ላይ ማለት ነው። እና በጣም ብዙ ሰዎች እንደዚህ እንትን የሚሉ ሊኖሩ ይችላሉ። ግን የተንቢ ባለፈው እንዴት ነው መልስ ሰጥታ ነበረ በዛ ነገር ላይ ማለት ነው። እኔ የሰዎችን ብርን አልወሰድኩም። ያንን ብርን እንዳለ ሰብስቤ ምንድን ነው ለእንትኖች ሰጥቻለሁኝ፣ ለዛ ለሚያሰሩ ሰዎች ማለት ነው። እኔ እዛ ሆኜ አንድ ወር 2 ወር ያህል እዛ ሆኜ ውሃ ሳስቆፍር ምንስል ምንስል አልገኝም፣ የራሴ ስራ አለኝ ምናምን ነገር ብላ ተናግራለች ማለት ነው። ለማንኛውም ብሩን ለሰዎቹ ሰጥታለች። እንግዲህ ውሃው ተቆፍሮ ሲያልቅ አገልግሎት ሲጀምር ሄጄ ቀርጻለሁ ብላለች ማለት ነው። አሩ ነው እንግዲህ ይሄንን የተናገረችበትን ትንሽዬ ቀንጭቤ ላስገባ።
እኔ የውሃውን ጉዳይ ብር ወስጄ ወስቻለሁኝ። ብር ወስጄ ሰጥቻለሁኝ። ወረቀት የተፈራረምኩበትን አሳይቻቸዋለሁ አይደለ? ሲሰራ ሲያልቅ ይደወልልኛል፣ ቀረጽ አደርግላቸዋለሁ እንጂ እኔ እዛ እዣ ሄጄ በበረዶ እዛ ተገትሬ አንድ ወር ሙሉ ውሃ ሳስቆፍር ይሄ ፓንክ ስሞላ አልውልም፣ አልኖርም። እኔ ስራ አለኝ።
እዚህ ጋራ እንግዲህ እንደዚህ ብላ ተናግራለች። ምናልባት አላየሽው ሊሆን ይችላል ውዴ። ለማንኛውም እንግዲህ ያ ቦታው ያ ውሃው ወጥቶላቸው ተሰርቶላቸው አልቆላቸው የማየት ወይም ደግሞ እነዛ ሰዎችም ንጹህ ውሃ ሲጠጡ የማየት የሁላችንም ፍላጎት ነው ማለት ነው። እና ያው እንግዲህ ብራችሁ ሜዳ ላይ አልቀረም ማለት ነው። አሮ ነው አላቅም። በነገራችን ላይ ግን እንደዛ ብላ ተራሷ ራሷ ተናግራለች ያደረገችውን ነገር ምናምን ነገር ሄደሽ ተመልሰሽ ቪዲዮዋን ማየት ትችያለሽ ውዴ። ማንኛውም ይኸውላችሁ ውሸትና ውሸት ነው ማለት ነው። ለምን መዋሸት አስፈለገ? ለምን ምናምን የሚለው prank ነው የሚሆነው። ያው እንግዲህ የስራው እንትን ነው፣ የስራው አካኪያት ነው እንደዛ የሚሆነው ማለት ነው። እና ግን ያው prank ነው፣ prank ተደርጋችኋል። እኔም ራሴ ሳልቀር prank ተደርጌያለሁ። እኔ የእውነት መስሎኝ ነበረ፣ ያገባች መስሎኝ በጣም ደስ ብሎኝ ነበረ። እና ግን እውነት አይደለም፣ ውሸት ነው። ለምን ብትሉ ያ ቀለበት አዲስ ቀለበት አይደለም። ያ ቀለበት የውጭ ሀገር ቀለበት ነው። የሳዑድ አረቢያ ማዳም የሰጠቻት እራሱ ቀለበት ከዚህ በፊት መዓት ጊዜ ደጋግማ ደጋግማ ያደረገችው ቀለበት ነው ውዶች። እንደዚህ ቀየር አድርጋ እንኳን መታ አይደለም ማለት ነው። ይኸውላችሁ ቀለበት አደረኩኝ ብላ እጇን እንዲያሳየችው ማለት ነው። ወይ መሸወድ፣ ወይ መሸወድ። ለማንኛውም ውዶቼ ተረጋ በሉ እሺ። በቃ ምንም ነገር እንትን የሚያጨናንቅ ነገር የለም። ለቹቹ ማረጋጉት፣ ትንሽ መለስ እንዲል አድርጉት ምናምን ነገር ይሄንን ነው የምላችሁ። ለማንኛውም ስላያችሁ ስለተመለከታችሁ በጣም አመሰግናችኋለሁኝ። ቪዲዮ like አድርጉ። ላያችሁ ስለተመለከታችሁ በጣም አመሰግናችኋለሁኝ። ቪዲዮ like አድርጉልኝ። እንግዲህ ቪዲዮ like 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 አድርጉልኝ። በጣም አመሰግናችኋለሁኝ። ስላያችሁ ስለተመለከታችሁ ውድድ አደርጋችኋለሁ። I love you guys። ቻው፣ ደህና ሁኑ።